አርዕስተ ዜና። የፖለቲካ ፓርቲዎችና ምሁራን ሀገርንና ሕዝብን ለማዳን አበክረው መስራት እንዳለባቸው ተመለከተ። የአስቸኳይ ጊዜ አዋጁ የጊዜ ገደብ በማለቁ በእስር ያሉ ሰዎች ሊለቀቁ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳሰበ። በሲዳማና በቤንሻንጉል ጉሙዝ ክልል አመፅ በመቀስቀስ ተጠርጥረው የታሰሩ ዜጎች ተገቢው ፍትህ አልተሰጣቸውም ተባለም። ከውጭ እስራኤል ጦሯን ከጋዛ ለማስወጣት ቁርጠኛ ካልሆነች ምንም አይነት ስምምነት እንደማያደርግ ሐማስ ገለጸ። ጤና ይስጥልኝ ውድ ተመልካቾቻችን፣ ከኢሳት ቴሌቪዥን የግንቦት 28 ቀን 2016 ዓ.ም የሰዓቱን ዜና ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። በሀገራዊ ምክክር ተሳትፎ ወቅት የፖለቲካ ፓርቲዎችና ምሁራን ሀገርና ሕዝብን ለማዳን አበክረው መስራት እንዳለባቸው ተመለከተም። የምክክር ሂደቱም ለሀገሪቱ የህልውና ጉዳይ መሆኑን ሁሉም ባለድርሻ አካላት ሊገነዘቡ እንደሚገባ ተገልጿል። ሰላማዊት ሙሉጌታ ተጨማሪ አላት።
ለ2 ዓመታት ሲካሄድ የቆየው የሀገራዊ ምክክር ሂደት ለሀገሪቱ ችግሮች ከስር መሰረታቸው በዘላቂነት ለመፍታት አስቻይ መፍትሄ እንዲሆን ይጠበቃል። ከዚሁ ጋር ተያይዞ ከኢሳት ዕለታዊ ጋር ቆይታ ያደረጉት የኢዜማ የድርጅት ጉዳይ ኃላፊና ፖለቲከኛ አቶ ዋሲሁን ተስፋዬ ሀገሪቷ በግጭት ምክንያት ያስተናገደችው ቀውስ ቀላል የማይባል መሆኑን ገልጸው በዚህ ወቅት እየተካሄደ ያለው የሀገራዊ ምክክር ሂደት ለሀገሪቷ የሕልውና ጉዳይ መሆኑን ተናግረዋል።
አገራዊ ምክክሩ መምከሩ መወያየቱ በጣም አስፈላጊ ነው ማለት ነው። አሁን ባለንበት ሁኔታ የግድ የሚባልበት ጊዜ ነው።
የግድ የሚባልበት ጊዜ ነው።
ሁለተኛ ያኛውን መንገድ የጦርነቱን የግጭቱን መንገድ ከሚበቃን በላይ አይተነዋል። ከበቂ በላይ አይተነዋል። ብዙም ዋጋ አስከፍሎናል። ከዚህ በኋላ ይህች ሀገር ተጨማሪ ጦርነት፣ ተጨማሪ ግጭት የማስተናገድ አቅም የላትም። ስለዚህ ሀገራዊ ምክክሩ የህልውና ጉዳይም ጭምር ነው። ወደን የገባንበት አይደለም። ቅድም እንዳልኩት ተገደን የገባንበት ነው። ግን ተገደን የገባንበትን ጉዳይ በአንድም ሆነ በሌላ መልኩ ማሳካት መቻል አለብን።
ፖለቲከኛው አክለውም በዚህ የምክክር ተሳትፎ የፖለቲካ ፓርቲዎችና የምሁራን ሚና ሀገርና ሕዝብን ለማዳን መሆን እንዳለበት ገልጸዋል።
በዚህ ተሳትፎ ውስጥ ትርፍ ለማግኘት advantage ለመውሰድ ብለው የሚያስቡ ፖለቲካ ፓርቲዎችም በላይ ምሁራንም በለው የማህበረሰብ ክፍሎችም ካሉ ስህተት እየሰሩ ነው ብዬ ነው ማምነው። ከዚህ መድረክ ማትረፍ ካለበት አገር ነው የሚያተርፈው፣ ማትረፍ ካለበት ህዝብ ነው የሚያተርፈው። ስለዚህ የተለመደው አይነት ያኔ ምርጫ ገብቻለሁ፣ ምርጫ ወጥቻለሁ፣ ምክክር ገብቻለሁ፣ ምክክር ወጥቻለሁ የሚል እና ከዛ ደግሞ የሚገኝ ትርፍ አለ ብሎ የሚያስብ ማንኛውም አካል ካለ ስህተት ውስጥ ነው ያለው።
ሀገሪቷ ወደ ምክክር የገባችው ችግሮቿ በመደበኛ ሂደት መፍታት ባለመቻሉ ነው ያሉት ፖለቲከኛው፣ ምክክሩ ለየትኛውም ችግሮች መፍትሄ ሊሆን እንደሚችል ሁሉም የማህበረሰብ ክፍል ሊረዳው የሚገባ ጉዳይ መሆኑን አመላክተዋል።
ወደ ውይይት ከተገባ በኋላ ይዤ የመጣኋቸው ሁሉም አጀንዳዎች መልስ ያገኛሉ ብሎ መጠበቅ በኋላ ከውጤቱ በኋላ ውጤቱን ላለመቀበልም ሆነ ሀገራዊ ምክክሩን ለማጠልሸት ሀገራዊ ምክክሩ በሌሎች አካላት ዘንድ ተቀባይነት እንዳይኖረው ለማድረግ እድል ይኖረዋል እና ወደ ሀገራዊ ምክክሩ ስገባ ይዤ ከመጣኋቸው ጉዳዮች 50%ቱ 40%ቱ የተወሰነው percent እንደው መፍትሄ ካገኘ ሌላው ደግሞ በሂደት በመደበኛው አሰራር ይፈታል ብሎ ማመንም።
ምክክሩ የሁለትዮሽ እንደመሆኑ ሀገር ቀጣይነት እንዲኖራት በሚደረገው ጥረት ላይ ሁሉም አካታች በሆነ መንገድ መቀጠል እንዳለበት አሳስበዋል።
በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅ የጊዜ ገደብ በማለቁ በእስር ያሉ ሰዎች ሊለቀቁ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳሰበ። ኮሚሽኑ በዛሬው ዕለት ባወጣው መግለጫ ምክንያቱን በአማራ ክልል በመንግስትና በታጣቂ ኃይሎች በተለምዶ ፋኖ መካከል ከሚካሄደው የትጥቅ ግጭት አድርጎ የተጣለው የአስቸኳይ ጊዜ አዋጅ የጊዜ ገደብ በማለቁ በስር የቆዩ ሰዎች መለቀቅ እንዳለባቸው አመልክቷል። የሚኒስትሮች ምክር ቤት ከሐምሌ 28 ቀን 2015 ዓ.ም ጀምሮ ተግባራዊ ያደረገውና ጥር 24 ቀን 2016 ዓ.ም ለተጨማሪ 4 ወራት የተራዘመው የአስቸኳይ ጊዜ አዋጅ ተፈጻሚነት ዛሬ ግንቦት 28 ቀን 2016 ዓ.ም መጠናቀቁን ኮሚሽኑ አስታውሷል። የአስቸኳይ ጊዜ አዋጁ አፈጻጸም በሰብአዊ መብቶች አያያዝ ላይ ያለውን ተጽዕኖ በተመለከተ ክትትልና ምርመራ ሲያደርግ እንደቆየ የገለጸው ኮሚሽኑ የአስቸኳይ ጊዜ አዋጁ አፈጻጸም በሰብአዊ መብቶች አያያዝ ላይ ያለውን ተጽዕኖ በተመለከተም ክትትልና ምርመራ ሲያደርግ እንደቆየ የገለጸው ኮሚሽኑ ከአዋጁ ትግበራ ጋር የተስተዋሉ ክፍተቶችንና የሰብአዊ መብቶች ጥሰቶችን የሚያመለክቱ እንዲሁም ምክረ ሀሳብ ያካተቱ መግለጫዎችን ሲያወጣ የቆየ ሲሆን በዚህም የመንግስትና ሌሎች የታጠቁ ኃይሎች በመብት ጥሰት ላይ መሳተፋቸውን እንዳረጋገጠ በተደጋጋሚ መዘገቡ አይዘነጋም። በመሆኑም በዚህ አዋጅ አተገባበር አውድ ውስጥ በእስር ላይ የቆዩ ሰዎች እንዲለቀቁ ማድረግን ጨምሮ ወደ መደበኛው የሕግ አተገባበር ሂደት መመለስ እንዲሁም በተለያዩ የክልሉ አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበረሰባዊ አገልግሎቶች እንዲመለሱ ኢሰመኮ በመግለጫው ጥሪ አቅርቧል። በመከላከያ ሚኒስትርነት ሲሰሩ ለነበሩት ዶክተር አብርሃም በላይ የተቋሙ ከፍተኛ አመራሮች በተገኙበት ሽኝት ተደረገላቸው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በዚህ ወቅት ባደረጉት ንግግር አብርሃም በላይ በመከላከያ ሚኒስትርነት ቆይታቸው አመርቂ ስራ መስራታቸውን ተናግረዋል። ሰራዊታችን ሀገርን ከብተና ለመታደግ በሚዋደቅበት ወቅትም ፈተናዎች ሳይበግሯቸውና ከኢትዮጵያዊነት ዋልክ ሳይዛነፉ አገልግለዋል ብለዋል። እንዲሁም የመከላከያ ሚኒስትር ሆነው ለተሾሙት ኢንጂነር አይሻ መሐመድ መልካም የስራ ዘመን እንዲሆንላቸውም ተመኝተዋል። የመስኖና ቆላማ አካባቢ ሚኒስትር ሆነው የተሾሙት ዶክተር አብርሃም በላይ በበኩላቸው ለተደረገላቸው ሽኝት ማመስገናቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ ያመለክታል። በሲዳማና በቤንሻንጉል ጉሙዝ ክልሎች አመፅ በመቀስቀስ ተጠርጥረው የታሰሩ ዜጎች ተገቢው ፍትህ አልተሰጣቸውም ተባለ። አመፅና ሁከት የመሩ ሰዎች በይቅርታ ተፈተው ተሳትፏል ተብለው ተጠርጥረው የተያዙ ሰዎች ግን ለዓመታት በእስር ላይ እንደሚገኙ ማረጋገጡን የሕግና ፍትህ ጉዳዮች ቋሚ ኮሚቴ ገልጿል። አንዱ ዓለም ተስፋዬ ተጨማሪ አለው።
በሕዝብ ተወካዮች ምክር ቤት የሕግና የፍትህ ጉዳዮች ቋሚ ኮሚቴ በሲዳማና ቤንሻንጉል ክልሎች ፍርድ ቤቶችን፣ የፍትህና የጸጥታ ተቋማትን የመስክ ምልከታ አድርጎ ነበር። ቋሚ ኮሚቴው በምልከታው ያያቸውን ጉዳዮች በሪፖርት መልክ ከሰሞኑ በቢሾፍቱ ከተማ በተዘጋጀው የፍትህ ዘርፍ ግምገማ መድረክ ላይ አቅርቧል። ሪፖርቱን ያቀረቡት የቋሚ ኮሚቴው ሰብሳቢ እጸገነት መንግስቱ ካነሷቸው ጉዳዮች መካከል በሁለቱ ክልሎች ያሉትን የፌዴራል ታራሚዎችን የሚመለከተው ሪፖርት አንዱ ነው። ሰብሳቢዋ ሐምሌ 11 2011 ዓ.ም በሐዋሳ ከተማ ተቀስቅሶ ወደ ሌሎች የሲዳማ ዞን አካባቢዎች የተዛመተው ሁከት ላይ ተሳትፎ አላቸው በሚል የታሰሩና በአሶሳ ከተማ በተመሳሳይ መልኩ በነበረ ግጭት ምክንያት በቁጥጥር ስር የዋሉ ዜጎች ተገቢ ፍትህ አልተሰጣቸውም ብለዋል።
አሁን አሶሳ ላይ የፌዴራል ታራሚዎች ናቸው እነዚህ። በወቅታዊ በአካባቢው የጸጥታ ችግር የተያዙ ናቸው። እንግዲህ ይቅርታ ተደርጎ ጫካ የነበሩት ገብተው አመራርም የሆኑ አሉ ነው ብለው የሚያነሱ። ነገር ግን እነዚህ ደግሞ እዚህ የቆዩበት በደንብ ማጥናት እዛ አካባቢ ያለው ነገር በደንብ እይታ የሚፈልግ እንደሆነ፣ በተመሳሳይ ሲዳማ ላይ 11 11 ላይ ሐዋሳ ላይ የነበረ ግጭት የተያዙ ሰዎች ናቸው እዚህ ያገኘ ነው ማለት ነው። የማያስፈታቸው ይቅርታ የማያሰጣቸው ችግር የፈጠሩ እንደሆን ችግር የለውም። ነገር ግን እኛ በዝርዝር ጉዳዩን ስንፈትሽ የሚያርሙት አካላትም ሲያስቀምጡልን በዛ ልክ አይደለም፣ መስተካከል ያለበት ነገር እንዳለ ያሳያል ማለት ነው።
ቋሚ ኮሚቴው በክልሎቹ አረጋገጥኩት ባለው መሰረትም በእነዚህ ክልሎች ታራሚዎች በአመክሮ የሚለቀቁበት መንገድ ፍትሐዊ ያልሆነ ነው።
ሌላው የአመክሮና ይቅርታ አሰጣጥ ኢፍትሐዊነት፣ ይህ በተጨባጭ የሚታዩ ነገሮች አሉ። እኔ በተለይ እኛ ያየነው የፌዴራል ታራሚዎችን ነው። በሄድንባቸው ማረሚያ ቤቶች የፌዴራል ታራሚዎች አሉ። በወቅታዊ ሀገራዊ ጉዳይ በወታደራዊ ፍርድ ቤት እንዲሁም በመደበኛ ፍርድ ቤት ፍርድ ያገኙ፣ ነገር ግን አንድ ታራሚ ማግኘት ያለበትን መብት በትክክል ተቆጥሮ ተይዞ መረጃቸው ተደራጅቶ በተመሳሳይ አይነት ወንጀል ፍርድ ተፈርዶባቸው አንድ ማረሚያ ቤት ውስጥ ያሉ አንዱ ተለቆ አንዱ የሚቀርበት ሁኔታ ኢፍትሐዊነት ከማለት ውጭ ሌላ ልንለው አንችልም።
በተጨማሪም በሀገር አቀፍ ደረጃ የሚታየው በአቃቤ ሕጎች በኩል ተደጋጋሚ ቀጠሮዎችን በመጠየቅ ተጠርጣሪዎችን ያለ ፍርድ በማረሚያ ቤት እንዲንገላቱ የሚደረግበት መንገድ በሁለቱ ክልሎችም እንደሚስተዋል ተገልጿል። ይህም የተጠርጣሪዎችን መብት እንደሚጥስ አንስተው ዋና ሰብሳቢዋ እርማት እንዲደረግበት ጠይቀዋል።
በወቅቱ ሰው ፍርድ ቤት ቀርቦ ጉዳዩ የሚታይበት ፍትህ የሚያገኝበት ሁኔታ መፈጠር መቻል አለበት።
በምንድን ነው የሚቀርበው? ምስክር ባለመቅረብ፣ ተጨማሪ ምርመራ ቀናት መቅረብ መጠየቁ፣ ከቅንጅት ማነስ። እንግዲህ ምስክር የሚባለው ምስክር የሚያቀርበው አካል ካላቀረበ፣ በተገቢው መረጃ ተደራጅቶ ክስ የሚመሰረትበት ሁኔታ ካልተፈጠረ፣ አላስፈላጊ ደግሞ ምልልሶች ሊያስከስስ የሚችል መረጃ መጥቶ ሲያበቃ ተጨማሪ መረጃ ይምጣ ብሎ አቃቤ ሕግ የሚመልስ አይነት ከሆነ የቅንጅቱ gap አሁንም አለ ማለት ነው።
በመድረኩ ላይ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስና ሌሎች ከፍተኛ አመራሮች ተገኝተው የነበረ ሲሆን ከቋሚ ኮሚቴው በኩል ለተነሱት አብዛኞቹ ጥያቄዎችን ምላሽ ሰጥተዋል። ሆኖም ግን የፌዴራል ታራሚዎችን በተመለከተ ለተነሳው ጥያቄ ምላሽ ለመስጠት ተገቢው ቦታ አይደለም በማለት አልፈውታል።
በቤንሻንጉል ጉሙዝ ክልል ለስድስተኛው ሀገር አቀፍ ቀሪና ድጋሚ ምርጫ የፓርቲዎች ቅስቀሳ ተጀመረ። በክልሉ ገዢውን ፓርቲ ጨምሮ 7 ፓርቲዎች ይፎካከራሉ። አንዳንድ ፓርቲዎች ግን የመራጮችን ምዝገባና የቅስቀሳ ሂደት አስመልክቶ ቅሬታቸውን ለኢሳት አቅርበዋል። የኢትዮጵያ ምርጫ ቦርድ በበኩሉ ችግሮችን ለመፍታት ጥረት እያደረገ መሆኑን በመጥቀስ ምላሽ ሰጥቷል። ማርዬ ፈንታው ተጨማሪውን አዘጋጅቷል።
ስድስተኛው አገር አቀፍ ጠቅላላ ምርጫ ባልተካሄደባቸው በአፋር፣ በቤኒሻንጉል ጉሙዝ ክልል፣ በሶማሌ ክልልና በማዕከላዊ ኢትዮጵያ ክልሎች ሰኔ 16 ቀን 2016 ዓ.ም ቀሪና ድጋሚ ምርጫ እንደሚደረግ ቦርዱ አስታውቋል። ቦርዱ በያዘው መርሃ ግብር መሰረትም የመራጮች ምዝገባና የምረጡኝ ቅስቀሳዎች እየተካሄዱ እንደሚገኙ ከተፎካካሪ ፓርቲዎች ለማረጋገጥ ተችሏል። ይህ በእንዲህ እንዳለ በቤኒሻንጉል ጉሙዝ ክልል ከሚፎካከሩ ሰባት ፓርቲዎች መካከል የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄና የቦሮ ዲሞክራሲያዊ ፓርቲዎች የቅድመ ምርጫውን ሂደት አስመልክቶ አስተያየታቸውን ለኢሳት አካፍለዋል።
ህዝቡ ጋር ያለው ነገር በጣም ደስ የሚል ነው። ህዝቡ በጣም በንቃት ነው ይህንን ምርጫ ለመሳተፍ ተዘጋጅቶ ያለው። መነቃቃት፣ የዚህ ፓርቲ አባል ነኝ ማለት አይፈራም፣ ቲሸርት ይለብሳል። ጥሩ ነው። በህዝቡ መካከል የምናየው፣ ህዝቡ ዘንድ የምናየው ነገር እጅግ በጣም የሚያበረታታ ነው።
ቀሪዎቹ ላይ የሚካሄደው ምርጫ በፍጹም ዲሞክራሲያዊ፣ ምርጫው ዲሞክራሲያዊ እና ነጻ ፍትሃዊ የሆነ ምርጫ እንዲጠናቀቅ ብዙ ጥረት እያደረግን ነው። ለእጩ ተወዳዳሪዎቻችንም ስልጠና ሰሞኑን ሰጥተናል።
ፓርቲዎቹ አጠቃላይ የምርጫውን ሂደት በመልካም ጎን ቢጠቅሱም የምረጡኝ ቅስቀሳ ለማድረግ እንከን እየገጠማቸው መሆኑን ቅሬታ አቅርበዋል።
በየቀበሌዎቹ በምንሄድባቸው ጊዜ አዳራሾችን ያለመፍቀድ ነገሮች አሉ። በገዢው መንግስት በኩል በድባቲ ወረዳ እንዲሁም በዳንጉር፣ ዛሬም ትናንትም በቡለን ወረዳዎች በቀበሌዎች መካከል አዳራሾችን ስንጠይቅ የመከልከል፣ አንሰጥም የማለት፣ ቆልፎ የመጥፋት አዝማሚያዎች ታይተዋል። አባላትን ለማሸማቀቅ የሚደረጉ አንዳንድ ችግሮች አሉ። እነሱንም እየተከታተልን እኛም ሪፖርት እናቀርባለን። የሚመለከተው አካልም እያሳወቅን ነው።
በክልሉ በቀሪና ድጋሚ ምርጫው አሁን ላይ የመራጮች ምዝገባ ቢጠናቀቅም በተለይ በጉሙዝ አካባቢ በተወሰኑ ቦታዎች የመራጮች ምዝገባ አለመካሄዱ ሌላው የቅሬታ ምንጭ እንደሆነ ይናገራሉ።
የመተከል ዞን ወደ 40 የሚሆን ምርጫ ጣቢያዎች ምንም አይነት መራጮች ምዝገባ አልተጀመረም። ይህን ተደጋጋሚ ለምርጫ ቦርድ ስናቀርብ ቅሬታ ሶስተኛ አራተኛም አቅርበናል። ምንም አይነት ምላሽ የለም። ስለዚህ ይሄ አካባቢ ደግሞ የጉሙዝ አካባቢ የሚኖርበት አካባቢ ነው። ቀይ ቀይ መስመር ተብሎ ስጋት አለ ተብሎ ምን አይነት ስጋት እንደሆነ አላወቅንም። በእኛ በኩል ምንም አይነት ስጋት የለም።
የፓርቲዎቹን ቅሬታ አስመልክተን ለኢትዮጵያ ምርጫ ቦርድ ምላሽ የጠየቅን ሲሆን በቦርዱ የምርጫ ቅስቀሳ ክፍል ኃላፊ አቶ ብሩክ ወንደሰን በክልሉ በአብዛኛው ወረዳዎች የመራጮች ምዝገባ እየተካሄደ ቢሆንም ከጸጥታ አንጻር በውስን ምርጫ ጣቢያዎች ምዝገባ አለመካሄዱን ይናገራሉ።
ምርጫ የማይከናወንበት ወረዳ ወይ ምርጫ ክልል የለም። የተጠቀሱት ቦታዎች ችግር አለባቸው ከሚባሉት አንዱ ቡለን ነው። ቡለን እንዲህ ለማነጻጸር ያህል 44 ምርጫ ጣቢያ አለው። በጸጥታ ሁኔታ ምርጫ የማናካሄደው አንድ ጣቢያ ላይ ነው። ከ44ቱ ምርጫ ጣቢያ ላይ በአንዷ ጣቢያ ላይ ብቻ ነው የመራጮች ምዝገባም ያላከናወን ነው ማለት ነው። ሌላው ማንዱራ ነው። ማንዱራም ላይ 36 ምርጫ ጣቢያዎች አሉት። ከ36ቱ 12ቱ ምርጫ ጣቢያዎች ላይ በእነዚዎች ላይ የመራጮች ምዝገባም አላከናወንም። ሌላው እንደዚሁ ዳንጉር ነው። ዳንጉር 42 ምርጫ ጣቢያዎች አሉት። ከ42ቱ 9ኙ ላይ ነው ምርጫ ያላከናወን ነው ወይም ምዝገባም ያላከናወን ነው ማለት ነው።
በሌላ መልኩ ከምርጫ ቅስቀሳ ጋር በተያያዘ ቅሬታውን እንደሰሙትና መፍትሄ ለመስጠት ጥረት እየተደረገ መሆኑንም አስታውሰዋል።
ይሄ ከአዳራሽ ኪራይ ጋር ተያይዞ ጥያቄው ለእኛም ቀርቦልናል። የፖለቲካ ፓርቲዎች ሀሳባቸውን መግለጽ አለባቸው፣ ቢሮ ማግኘት አለባቸው። ይሄ በሕጉም የተቀመጠ ነው። ከዛ አንጻር ይሄ በቀረበልን ጥያቄ ልክ ይሄንን ተፈጻሚ እንዲሆን ለክልሉ መንግስት ደብዳቤ እየጻፍን የተፈቱ ሁኔታዎች አሉ። እንደዚሁ ደግሞ አሁንም ቢሆን ችግር አለ የሚሉ ካለ እክል ከገጠማቸው አሁንም እኛ ክትትል በማድረግ ይሄ ነገር እንዲፈታ እናደርጋለን።
ከቀናት በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን ሰኔ 16 የሚደረገው ቀሪና ድጋሚ ምርጫ የሰብአዊ መብት ድንጋጌዎችንና መብቶችን ባከበረ መልኩ መካሄድ እንደሚኖርበት መግለጹ የሚታወስ ነው።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች በሀገራዊ ምክክር ላይ የነቃ ተሳትፎ እንዲያደርጉ የክልሉ ርዕሰ መስተዳድር ጠየቁ። ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ዋጌሾ ይህን የጠየቁት የክልሉ የፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚዎችና የተፎካካሪ ፓርቲ አመራሮች ከክልሉ መንግስት ጋር ባካሄዱት የምክክር መድረክ ላይ ነው። ርዕሰ መስተዳድሩ እንደገለጹት በክልሉ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች ከክልሉ ምስረታ ጀምሮ በክልሉ መልካም አስተዳደር እንዲሰፍን እንዲሁም በዘላቂ ሰላም ግንባታ ላይ የጎላ ተሳትፎ እያደረጉ ነው ሲሉ ተደምጠዋል። የክልሉ መንግስት በቀጣይነት ከፓርቲዎቹ ጋር በትብብርና በጋራ የህዝብን ተጠቃሚነት ለማረጋገጥ እንደሚሰራም ርዕሰ መስተዳድሩ መግለጻቸውን የክልሉ ኮሚኒኬሽን መረጃ ያመለክታል። የረሃብና የድርቅ አደጋ እየጨመረ በመሆኑ የሰው ልጅ ተፈጥሮ ለመጠበቅ ሊሰራ ይገባል ተባለም። ይህ የተገለጸው የመሬት ማገገም በረሃማነትንና ድርቅን ለመቋቋም በሚል መሪ ቃል የዓለም የአካባቢ ቀን በተከበረበት ወቅት ነው። ትርሲት ሀብቴ ተጨማሪ አላት።
የዓለም የአካባቢ ቀን በዓለም አቀፍ ደረጃ ለ51ኛ፣ በኢትዮጵያ ደግሞ ለ31ኛ ጊዜ እየተከበረም ይገኛል። በዚህም የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የመሬት ማገገምን በረሃማነትና ድርቅን ለመቋቋም በሚል መሪ ቃል ቀኑን አክብሮት ውሏል። የአዲስ አበባ ከተማ ምክትል ከንቲባ ዣንጥራር አባይ በዓለም አቀፍ የአየር ንብረት መለወጥና አካባቢ ብክለት አሳሳቢ እየሆኑ መምጣታቸውን ተናግረው ህብረተሰቡ በአካባቢ እንክብካቤና ጥበቃ ዙሪያ ግንዛቤ እንዲኖረው ማስቻል ይጠበቅብናል ሲሉ አብራርተዋል።
በዓለም አቀፍ ደረጃ የአየር ንብረት መለወጥና በአካባቢ ጥበቃ ላይ በሚስተዋሉ ችግሮች ሳቢያ በዓለማችን መጠነ ሰፊ እና አስደንጋጭ ክስተቶች መታየት ጀምረዋል። በቀጣይነት ከዚህ በላይ መስራትና የአመራርን የህብረተሰቡን ቁርጠኝነት እና ትጋት የሚጠይቁ ስራዎች እንዳሉን እንገነዘባለን። በመሆኑም ህብረተሰቡ በአካባቢ እንክብካቤና ጥበቃ ዙሪያ የተሟላ ግንዛቤ እውቀት እንዲኖረው ማድረግ ከሁላችንም የሚጠበቅ ይሆናል።
በዚህ የአካባቢ ጥበቃ ባለስልጣን የዓለም የአካባቢ ቀን አስመልክቶ የፓናል ውይይቱ ተሳታፊ የሆኑት የወረቀትና የፕላስቲክ ተረፈ ምርቶችን መልሶ በማምረት እየሰሩ የሚገኙ ተቋማትም የፌስታል ምርቶች በሰዎች ጤና ላይ የሚፈጥሩትን የጤና እክል በመገንዘብ በሀገር ውስጥ የተመረቱ ቀላልና ምቹ ግብዓቶችን ይዘው መቅረባቸው ተናግረዋል። ህብረተሰቡና መንግስትም ሊደግፋቸው እንደሚገባም ገልጸዋል።
የመጣሁበት ድርጅት ደግሞ ኤኮ ፔፐር የሚባል ነው። ኤኮ ፔፐር በዋናነት ወረቀትና የወረቀት ውጤቶችን የሚሰራ ኢንተርፕራይዝ ነው። ወረቀት እናመርታለን ስንል ከሀገር ውስጥ ጥሬ ዕቃ በመጠቀም ለምሳሌ ከእንሰት ቃጫ፣ ከጤፍ ጭድ፣ ከገብስ አገዳ፣ ከስንዴ አገዳ፣ ከሸንኮራ አገዳ ውጤ ተረፈ ምርት chemical free የሆኑ ወረቀቶችን ነው የምናመርተው። እዚህ ጋር እንደምታየው ወደ paper bag ነት እንቀይረዋለን። ይሄ ቴክኖሎጂ እንድናስፋፋው የቦታ አቅርቦትና የፋይናንስ የቴክኖሎጂዎችን የምናመጣበትን መንግስት ሁኔታውን ቢያመቻች፣ የክልል መንግስታት፣ የክልል አስተዳዳሪዎች ይሄንን ቴክኖሎጂ ወጣቶች ወደ ስራ እንዲገቡ ቢያመቻቹልን እኛ ቴክኖሎጂውን ለመስጠት deliver training ለመስጠት ፈቃደኛ ነን።
ፍጹም እባላለሁ። ከቃል ፓኬጂንግ ነው የመጣሁት። የፌስታል ለማስቀረት ነው አላማችን። ከ linen ነው የሚሰራው። በእንደዚህ አይነት መልኩ መጠቀም እንችላለን። ማህበረሰቡን ግንዛቤ ለመፍጠርና በዚህ ጉዳይ ላይ ያለውን ነገር ለማስረዳት ነው። አንደኛ ይቆያል።
ሰው ፌስታል ከሚገዛ ይዞ መሄድ ይችላል። ቤቱንም በቦርሳ መያዝ ትችላለች። ያ ፌስታል ግን ቱቦ ይደፍናል። የተለያየ ነገሮች ላይ ችግር እየፈጠረ ነው ያለው። Even ቶሎ አይበሰብስም። ስለዚህ ይሄንን ቢጠቀም ማህበረሰቡ አንደኛ እኛንም ዜጋ ይጠቅመናል፣ ሁለተኛ ማህበረሰቡም ይጠቀማል። ከማተሚያ ቤቶች የሚወጡ ናቸው። ሌሎች ቦታ ላይ ቆሻሻ ነው ብለው ነው የሚጥሉት። እኛ ግን ቆሻሻ ብለን አይደለም። ይሄን ቆሻሻ ምንድነው የምናደርገው? ወደ ስራ እንለውጠዋለን።
ስሜ አርቲስት ጀሩሳሌም ሀፍተ እባላለሁ። የወጣቶች ማዕከል አለኝና እሱን represent አድርጌ ነው። Plastic bottle ብቻ ሳይሆን ምንም አይነት ፕላስቲክ ነገሮችን ከፌስታል ጀምሮ recycle እናደርጋለን። Training ኦችንም እንሰጣለን። ወጣቶችን እናሰለጥናለን። የዓለምን ecosystem ያዛባ ነው ሰዎች ስንባል ሁላችንም ማለት ነው። እነዚህ ነገሮች አለመጠቀም አንችልም። አለመጠቀም ካልቻለን ደግሞ at least እንዴት እንቀንሰው የሚለውን ነገር ግንዛቤ ግዴታ መፈጠር አለበት። አወጋገዱን ካወቀበት ቆሻሻ አይደለም። ለእኛ አሁን ይሄ raw material ነው። ስትጥዩ ነው ቆሻሻ የሚሆነው።
የአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣን ዲዳ ደሪባ በበኩላቸው የአየር ንብረትና የአካባቢ ብክለትን ለመከላከል በተረፈ ምርቶች መልሶ ማልማት ላይ የተሰማሩ ተቋማቶች በባለስልጣኑ በኩል የድጋፍ ይደረግላቸው ደብዳቤ እየተሰጣቸው ቢሆንም በሚመለከታቸው አካላት የቦታና ሌሎች ድጋፎች እንደሚያስፈልጓቸው ጠቁመዋል።
ለምሳሌ የኢንዱስትሪ ቢሮ፣ ኢንቨስትመንት ቢሮ license የሚሰጡ፣ መስሪያ ቦታ የሚሰጡ የመንግስት ሴክተሮች አሉ። ከነሱ ጋር ሲገናኙ አላማቸው ትርፍ ማግኘት ብቻ አይደለም። አላማቸው መሬትን፣ አየርን፣ ውሃን ሊበክሉ የሚችሉትን ነገሮች የሚተካ፣ ቶሎ የሚበሰብስ፣ በእኛ አካባቢ ላይ ተጽዕኖ የሌለው ምርት እያቀረቡ ነው። ያንን ህዝቡ በመግዛት እና በመጠቀም መተባበር አለበት። መንግስት ደግሞ ማሽነሪ የሚገባበትን ማመቻቸት፣ እነሱ እኛን ሲጠይቁ እኛ ለሚመለከተው አካል ድጋፍ ደብዳቤ እንጽፋለን። አስፈላጊ ከሆነ ችግርን ካለ ተገናኝተንም ተነጋግረን ሁኔታዎች እንዲመቻቹ ነው። ሀገራችንን ከተማችንን ከብክለት የሚታደግ ስለሆነ የሚበረታታ ነው ብለን እያቀረብን ነው ማለት ነው።
የዓለም የአካባቢ ቀን ዘንድሮ በሳውዲ አረቢያ ለ51ኛ ጊዜ እየተከበረ ይገኛል።
የትራንስፖርትን ታሪፍ አስመልክቶ ህብረተሰቡ መብቱን እያስከበረ አይደለም ሲል የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። በአሁኑ ወቅትም አዲስ digitalized የታሪፍ አሰራር በተግባር ላይ ለመዋል ዝግጅቱን መጨረሱን ሚኒስቴሩ አስታውቋል። ሜሮን ጀንበር ተጨማሪ አላት።
በኢትዮጵያ ከቦታ ቦታ በሚደረጉ የትራንስፖርት እንቅስቃሴዎች ማህበረሰቡ ከታሪፍ በላይ እንዲከፍል ሲገደድ ይስተዋላል። ከዚሁ ጋር ተያይዞ በማህበረሰቡ ዘንድ መብቱን ከመጠየቅና ከማስከበር ይልቅ በዝምታ መክፈልን እንደ አማራጭ ማየት እየተለመደ መምጣቱ ይስተዋላል ሲሉ የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ሲሜ ግንቦት 27 ቀን 2016 ዓ.ም የሚኒስቴር መስሪያ ቤታቸውን የ9 ወራት የእቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ገልጸዋል።
የዜጎችን ክብር ከማስጠበቅ አንጻርም ዜጎችም በተለይ ተሳፋሪዎች መብታቸውን ከማስከበር አንጻርም ችግር አለ። ለዚህ ለተከበረው ምክር ቤት መግለጽ እንፈልገው ከተቀመጠው ታሪፍ በላይ እንዲከፍሉ ሲጠየቁ በመተባበር ሕግ እንዲከበር አያደርጉ። ይልቁንም አንዳንዴ መብቱን ለማስከበር የሚተጋ ወይ ደግሞ የምትተጋ ካለች ተረባርበው እንዲሸማቀቅ ያደርጉታል። በሰላም እንግባ፣ አትጨቃጨቅ፣ በሰላም እንግባ በማለት ለመብት የሚታገልን እንዳይታገል ያሸማቅቃሉ። ስለዚህ መንግስት የተቻለውን ሴክተራችን የተቻለውን ሁሉ እያደረገ ነው ያለው።
በታሪፍ አከፋፈል ወቅትም ጥቂት ለመብቱ የሚከራከር ግለሰብ ቢኖርም እንኳን አብዛኛው ማህበረሰብ ለተጨማሪ ክፍያ ተባባሪ መሆኑን አስታውቀዋል። ዶክተር አለሙ አክለውም ዜጎችን ከዚህ የብልሹ አሰራርና ሌብነት ችግር ለማላቀቅ electronics ticketing የተባለ አዲስ አሰራር በስራ ላይ ለማዋል ዝግጅት አልቆ የተግባር ሙከራ ላይ እንደሚገኝ ገልጸዋል።
ታሪፍን በተመለከተ ከዚህ ጋርም የተነሳው ያለ ነባራዊ ችግር ነው። ይህን ችግር ለመፍታት አንደኛ የታሪፍን እንደ አገር አንድ ወጥ ለማድረግ ስራ ተሰርቷል። ከክልሎች ጋር በመነጋገር ያው ታሪፍ በየአካባቢው ክልሎች ስልጣን ስላላቸው፣ ነገር ግን የምንሰራው በአንድ political economy አገር ውስጥ ስለሆን አንዳንዴ ጎረቤት ከተሞች አስተዳደራቸው በተለያየ ክልል ብቻ ስለሆነ የተለያየ ታሪፍ የሚያስከፍሉበት ሁኔታ ነበረ።
ከአንዱ ከተማ ወደ ሌላ ከተማ ሲሄድ፣ ከዚህኛው ከተማ ሲሄድ ወይ ታሪፉ ከፍ ይላል ወይ ዝቅ ይላል፣ ከዛኛው ሲመጣ ከፍ ይላል፣ ዝቅ ይላል። የማይመሳሰልበት ሁኔታ ነበር። ይሄ ለህገወጥ ታሪፍ አስከፋዮች የተመቸ ሁኔታ ነበር። ይህንን በዚህ 9 ወር ውስጥ ከክልሎች ጋር ቁጭ ብለን ወጥ የሆነ በመልክዓ ምድር በመንገድ ሁኔታ ላይ የተመሰረተ ወጥ የሆነ የታሪፍ አሰራር እንዲኖር አድርገናል።
Electronics ticketing ትግበራው ከኢትዮ ቴሌኮም ጋር በመተባበር የሚሰራ መሆኑን ገልጸው ህብረተሰቡ ለዚህ ችግር መፈታት የበኩሉን ድጋፍ እንዲያደርግም አሳስበዋል።
በኦሮሚያ ክልል በቦረና ዞን ከ460 ሺህ በላይ ዜጎች የምግብ እርዳታ እንደሚፈልጉ ኬር ኢትዮጵያ አስታወቀም። የዞኑ መስተዳደር በበኩሉ ኬር ኢትዮጵያ ተጎጂዎችን ለመርዳት የሚያደርገውን ጥረት አድንቋል። ባለፉት ዓመታት በነበረው የዝናብ እጥረት ዞኑ በድርቅ ጉዳት የደረሰበት መሆኑን በመገንዘብ ችግሩን ለመቅረፍ የተያዘ ዕቅድ መኖሩም ተገልጿል። ገነት ዘዘው ተጨማሪ አላት።
በኢትዮጵያ በተለያዩ ጊዜያት በተደጋጋሚ በሚያጋጥመው የዝናብ እጥረት የተነሳ ድርቅ መከሰቱ ይታወሳል። ድርቁ ከሚከሰትባቸው ቦታዎች መካከልም ኦሮሚያ፣ ትግራይ፣ አማራና ሶማሌ ክልል ተጠቃሽ ናቸው። ይህ በእንዲህ እንዳለ በቦረና ዞን ቅርብ ዓመታት ወዲህ በእንስሳትና በሰዎች ላይ ያሳደረው ተጽዕኖ ቀላል አለመሆኑ ይታወቃል። በዚህ ረገድም ባለፉት ዓመታት ከዝናብ እጥረት ጋር በተያያዘ የእርሻ፣ የውሃ አቅርቦት፣ የእንስሳትና የልማት እንቅስቃሴ የተዳከመ ቢሆንም አሁን ካለው የተሻለ የዝናብ ስርጭት ለውጥ መኖሩን የገለጹት የኬር ኢትዮጵያ ቦረና field officer አስተባባሪ ዲዳ ቦሩ ናቸው። ባለፉት ዓመታት በነበረው ድርቅ ወደ 3.3 ሚሊዮን የሚገመት እንስሳት ሞት፣ ወደ 59 ሺህ ዜጎች ከቀያቸው መፈናቀላቸውንና በኢኮኖሚው ላይ 33 ቢሊዮን ብር ኪሳራ መምጣቱን አስተባባሪው እንዲህ ሲሉ ያስረዳሉ።
For the last ከ2 ዓመት ወይም ደግሞ ከአመት በፊት ወደ 3.3 ሚሊዮን የሚገመት ከብት ወይም ደግሞ እንስሳ ሞተዋል በድርቁ ምክንያት እና አብዛኛው ሰው አሁን almost destocked ሆኗል ማለት ነው። ወደ 59 ሺህ የሚሆን የ community member destocked ሆኖ ከመኖሪያ ቀያቸው ተፈናቅሎ ወደ IDP camp የገቡበት ሁኔታ ነው ያለው እና በአሁኑ ጊዜ almost ወደ 23 አካባቢ የሚሆኑ በመንግስትም recognize የተደረጉ የ IDP ካምፖች አሉ ማለት ነው። ሰዎቹ ከበፊት ከነበሩበት ቦታ ተፈናቅለው የገቡበት እና ይሄ በትንሹ ሲገመት economic loss ኡ በትንሹ ሲገመት ወደ 33 ቢሊዮን የኢትዮጵያን ብር የሚሆን እዚህ አካባቢ በድርቁ ምክንያት ጠፍቷል ማለት ነው።
ኬር ኢትዮጵያ ከዩኤስአይዲ ባገኘው ድጋፍ መሰረትም በዞኑ በድርቅ ለተጎዱ ከ860 ሺህ በላይ ለሚሆኑ ዜጎች እርዳታ ቢያደርግም በአሁኑ ወቅት ከ460 ሺህ በላይ የሚሆኑ ዜጎች የምግብ እርዳታ የሚፈልጉ መሆናቸውን ገልጸዋል። አያይዘውም ለማህበረሰቡ የተሻለ የውሃ አገልግሎት ለመስጠት 25 ጥልቅ ጉድጓዶች የተሰራ መሆኑንና ከዚህም ውስጥ 19 ያህሉ በሶላር አጠቃቀም ዘዴ ንጹህ የመጠጥ ውሃ ተጠቃሚ እንዲሆኑ ማድረጉን አብራርተዋል።
Still ግን even ዝናብ ቢዘንብም፣ መሬቱ ያለ ነገሮች ቢሻሻሉም፣ የውሃ ሁኔታና የግጦሽ ሁኔታ ቢሻሻልም ባለው በተካሄደው recent assessment ከ460 ሺህ በላይ ሰዎች still aid food aid እንደሚያስፈልጋቸው ነው።
የዞኑ አስተዳደር አብዱ ሰላም ማሪዮ በበኩላቸው የቦረና ዞን 90% የሚሆነው ማህበረሰብ አርብቶ አደር በመሆኑ ላለፉት 5 ዓመታት ለተከታታይ ዝናብ ባለመኖሩ ያሳደረውን ጫና እንዲህ ሲሉ ገልጸዋል።
ወደ አምስት ተከታታይ ዝናብ ወቅት ስላጣን የነበርንበት ድርቅ በጣም ከባድ ነበር፣ የከፋ ነበረ። ግን የኦሮሞ ሕዝብ ከውጭም ከውስጥም ሆኖ ኢትዮጵያ ብሔር ብሔረሰቦችም ወገን ለወገን ደራሽ ለማለት የተደረገው ርብርብ ትልቅ ነበር። እንዲሁም ከ humanitarian agencies ስናይ ትላልቅ support ኦች ነበር ሲደረጉ የነበረው። ያው ዛሬ የመድረኩ ትልቁ ዓላማም center ያደረገውም ደግሞ ስለ ኬር ኢትዮጵያ ስለሆነ ኬር ቦረና እኛ ጋ ጥሩ ነገር ሰራ ነበረ NGO ነው።
አስተዳደሩም ኬር ኢትዮጵያ ለዞኑ ላደረጉት ድጋፍ ምስጋናቸውን ገልጸዋል።
172 ፍልሰተኞች ከጅቡቲ ወደ ኢትዮጵያ መመለሳቸውን በጅቡቲ የኢትዮጵያ ኤምባሲ አስታወቀ። ኤምባሲውና የዓለም አቀፍ ፍልሰተኞች ድርጅት IOM በትብብር በሶስት ዙር 172 መደበኛ ያልሆኑ ፍልሰተኞችን በዚህ ሳምንት በአውሮፕላንና በባቡር ወደ ሀገራቸው እንደመለሱ ተገልጿል። የኢትዮ ጅቡቲ የመን መንገድ እጅግ አደገኛ ከመሆኑም በላይ በድንበር ተሻጋሪ ህገወጥ ቡድኖች ምክንያት ዜጎች ለድብደባ፣ እንግልት፣ ለዘረፋ እንዲሁም ለሞት እየተዳረጉ እንደሚገኙ ኤምባሲ ባወጣው መረጃ አመልክቷል። ለዚህም ዜጎች ራሳቸውንና ቤተሰቦቻቸውን ከዚህ መሰል አደጋ ለመጠበቅ ከሚመለከታቸው ተቋማት ጋር በትብብር በመስራት የጋራ ኃላፊነታቸውን እንዲወጡም ጠይቋል። በደቡብ ኢትዮጵያ ክልል ጋሞ ዞን ቦንኬ ወረዳ እድሜያቸው ለጋብቻ ባልደረሱ ልጆች ላይ የሚፈጸም የጠለፋ ወንጀልን ህብረተሰቡ በሕግ እንዳይታይ እያከላከለ እንደሆነ ተገለጸ። ወንጀሉ ከተፈጸመ በኋላ የተበዳይ ቤተሰቦች ክስ ቢመሰርቱም ህብረተሰቡ ግን በሽምግልና እንዲያልቅ ተጽዕኖ እያደረገው እንደሆነ ተመልክቷል። የወረዳው የማህበረሰብ አቀፍ ወንጀል መከላከል ማስተባበሪያ ቢሮ ፖሊስ በክሱ ላይ ገፍቶ እንዳይሄድ የሽምግልናው ስራ ተጽዕኖ እንደፈጠረበት አመልክቷል። መሳይ ገዛኸኝ ዝርዝር አላት።
በደቡብ ኢትዮጵያ ክልል ጋሞ ዞን የቦንኬ ወረዳ ማህበረሰብ በርካታ ባህላዊ እሴቶችና የሽምግልና ስርዓት ያለው ሰፊ ሕዝብ ነው። ይሁን እንጂ በዚህ ማህበረሰብ ውስጥ ከነዚህ የሽምግልና ስርዓቶች መካከል ሊቀር የሚገባ የሽምግልና ስርዓት እንዳለ የአካባቢው ነዋሪዎች ይናገራሉ። እርሱም በወረዳው እድሜያቸው ለጋብቻ ያልደረሱ ልጆች ላይ የሚፈጸሙ የጠለፋ ወንጀልን በተመለከተ የተበዳይና የበዳይ ቤተሰብን የማስማማት ስርዓት ነው። ከወራት በፊት በወረዳው የተፈጸሙ ሁለት የጠለፋ ወንጀሎች እንደነበሩ የነገሩን የተበዳይ ቤተሰቦች ናቸው። እህቶቻችን እድሜያቸው ለጋብቻ ያልደረሱ የ8ኛና የ9ኛ ክፍል ተማሪዎች ሲሆኑ ተጠልፈው መፍትሄ ሳያገኙ ቀርተዋል ብለውናል።
Ta michchiyakka
በወረዳችን የጠለፋ ወንጀሎች ይፈጸማሉ። ከተበዳዮች መካከልም አንዷ የኔ እህት ስትሆን ገና የዘጠነኛ ክፍል ተማሪና ትምህርቷንም የምትወድ ነበረች። ነገር ግን ይህ ወንጀል ከተፈጸመ በኋላ በሕይወቷ ተስፋ ቆርጣለች። መፍትሄም አላገኘንላት።
Daro aawozikka
ሴቶች እህቶቻችን ለአቅመ አዳም ሳይደርሱ እየተጠለፉ ያሉበት ደረጃ ላይ ነው ያለው። ከነሱ ውስጥ አንዷ እህቴ ናት። አሁን በቅርቡ እሷ ላይ የደረሰ ነገር ነው እና ከተጠለፉ በኋላ ምንም አይነት solution እየተደረገላቸው አይደለም። ቤተሰብም ሆነ ማህበረሰቡ አንድ አይነት የሆነ ሀሳብ ውስጥ ነው ያለው። ቤተሰቡ እንኳን ከማህበረሰቡ ተነጥሎ ይሄን ነገር ላድርግ ብሎ እንኳን ማድረግ የማይችልበት ሁኔታ ላይ ነው ያለው።
የተበዳይ ቤተሰቦችም ጉዳዩን ወደ ሕግ ቢወስዱትም እንኳን በማህበረሰቡ ዘንድ ያለውን ከእርቅ ወይም ከማስማማት ስርዓት እንዳፈነገጡ ስለሚታሰብ ህብረተሰቡ ስለሚያገላቸው ያለ ፍላጎታቸው እንዲቀበሉት ይዳረጋሉ። ይሁን እንጂ በዚህ ሂደት ውስጥ የስነ ልቦና ጉዳት የደረሰባት ተበዳይ ተስፋ እንደሌላት በማሰብ ተስማምቻለሁ እንደምትል ነው የነገሩን።
አሁን ለምሳሌ አባቴ እህቴ በተጠለፈችበት ጊዜ አባቴና ወንድሜ ብዙ ነገር አድርጎ ነበረ። ነገር ግን ማህበረሰቡ ሊቀበላቸው አልቻለም። አንደኛ ፖሊስ ይዞ ሄዷል። ሁለተኛ ደግሞ ሄዶ ከቤት እስከ ማውጣት ድረስ አድርሶ ነበረ። ለረዥም ጊዜ ምንም አይነት ምላሽ አልሰጠንም ነበረ። ከዛ ከሳምንታት በኋላ ነው ልታወራን የፈለገችው። ስታወራን ያው እንደፈለገች አድርጋ ነው የምትነግረን። በግድም ሆነ በምንም ለማውጣት ስትሞክሪ ሌላው ሲጋባ ሌላው እንዲህ ሲሆን የነበረው እናንተ በምንድን ነው የምትለዩት የሚል አይነት idea ነው የሚኖረው። እንትን የለውም፣ ተቀባይነት አይኖራቸውም። ማለት እኛ ምን ስለሆንን ነው ብለው ስለሚያስቡ እኛም ለእናንተ እንደዛ አንሆንም ብሎ ነው የሚያምኑ። አንደርስላችሁም ብሎ ነው ማለት ለችግር ጊዜ የመድረስ እድላቸው ይቀንሳል።
Aawozikka kassasana giidi mootana giidi poolise xaabaa
አባቴ ለመክሰስ ጉዳዩን ወደ ፖሊስ ቢወስደውም እንኳን ከአካባቢው ማህበረሰብ አኗኗር ስርዓት መውጣት ስለማይችል በግዴታ ተቀብሎታል።
betettidi aggi simettidayssi heni gara qassi ciman wuridayssi mule erettees.
ባገኘነው መረጃ መሰረት ያለ እድሜያቸው ተጠልፈው እንዲያገቡ የሚገደዱ ታዳጊ ልጆች ላይ እየደረሰ ያለውን የጤና ችግር በቦንኬ ወረዳ የሚሰሩ የጤና ባለሙያ ጠይቀናቸው የሚከተለውን ምላሽ ሰጥተውናል።
እድሜያቸው ገና በዚህ በልጅነታቸው ማግባታቸው በጣም ጉዳት አለው፣ ችግር አለው። ከ18 እስከ 20 እድሜ ውስጥ ባላቸው እድሜ ያረግዙና አሁን መጨረሻ ላይ በሚወልዱ ሰዓት ነው በጣም ከፍተኛ ችግር የሚፈጠረው። አሁን በብዛት በኦፕራሲዮን አማራጭ ምናምን የሚወልዱበት ሂደት እንደውም በጣም የሚቸገሩበት ሂደት ነው ያለው። ልጅቱ ምንድን ነው የምታስበው? 17 ዓመት ቢሆንም አንዴ ጠልፏት ይዞ ከሄዱ አገባው የሚል ስሜት ይሰማታል። አሁን ከዚህ በኋላ ከወጣው እኔ እንዴት ነው የምሆነው? አገብታ ፈታች መች ብሎ ሰው ያስወራል ሰፈር ላይ፣ ለሳይኳም ለምኗም ጥሩ አይሆንም። ለዛ ሲባል ያን ነገር ከሰማች ልጅቱን በቃ ወደ መስማማት አዝማማ ትሄዳለች።
በወረዳው የማህበረሰብ አቀፍ ወንጀል መከላከል ማስተባበሪያ ኃላፊ ሳጅን አብድዬ ታመነ ክስ ከተመሰረተ ወዲህ ክሱን አደራጅተው ወንጀለኛውን ተጠያቂ እንዳናደርግ በጀርባ የሚከናወኑ የማግባባት ስርዓቶች ማነቆ ሆነውብናል ነው ያሉን።
አንዳንድ መንገድ ላይ እንደዚህ እድሜ የደረሱ ወንዶች ያው ህጻናትን እንደዚህ የመድፈር ማስገደድ ሁኔታዎች ሲፈጠሩና ከኋላ ንጋታ ላይ ክስ ብሎ ይዘው ይመጡና ከክስ በኋላም ደግሞ ሽማግሌዎች እንግዲህ በባህል እና እናያለን ብለው ይመጣሉ። እኛ ክስ አልቻልም፣ አስገድዶ በባህል የሚታይ ጉዳይ አይደለም ብለን እንከለክላለን። ሰዎች አሁን በባህል የተመሩ እዚህ ከባህል የወጣ ሰው ምናምን የማግለል ሌላ ነገር ውስጥ ከአካባቢ የመለየት ሁኔታ ይፈጠራል። ከዛ ውጭ ግን እንደ ፖሊስ ጽሕፈት ቤት እንደ ሕግ ማስገደድ አስገድዶ መድፈር ማንም በሽማግሌ በህግ ምናምን የሚሰጥ ጉዳይ አይደለም። ሂደቱን የሄዱ ሰዎች ክስ አስገቡ ብለን ይከሳሉ። ከኋላ ላይም ደግሞ ባህሉ በስተጀርባ ሄደው እዛ ያስጨርሳል። ከኋላ ደግሞ ክስ ሳይደራጅ እዛ ሰውየው አሁን ስለደፈረ ይሸሻል ከአካባቢ።
በተጨማሪም በዚህ ጉዳይ ዙሪያ በቦንኬ ወረዳ ብቻ ሳይሆን በዞንና በክልል ደረጃ ሰፊ የግንዛቤ ማስጨበጫ መርሃ ግብር ማዘጋጀት እንደሚያስፈልግ ተመላክቷል።
የአዲስ አበባ ዩኒቨርሲቲ የጤና ትምህርት ክፍሎች የሕክምናና የቀዶ ጥገና አገልግሎት እንዲሰጡ እድል የሚፈጥር ስምምነት ተፈረመ። በአዲስ አበባና በኳታር ዩኒቨርሲቲዎች መካከል በጋራ ጉዳዮች ላይ አብሮ መስራት የሚያስችል ስምምነት መፈረሙ ተገልጿል። የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ስምምነቱ በኳታርና በኢትዮጵያ መካከል ባለው ግንኙነት ላይ የተመሰረተ መሆኑን ጠቅሰዋል። ስምምነቱ በዋናነት የኳታር ፋውንዴሽን በኢትዮጵያ በጤናው ዘርፍ ድጋፍ ለማድረግ ፍላጎቱን የገለጸበት መሆኑንም ጠቁመዋል። የዩኒቨርሲቲው የሕክምና ትምህርት ክፍሎች ከኳታር ዩኒቨርሲቲና ከኳታር ፋውንዴሽን ጋር በመተባበር የሕክምናና የቀዶ ጥገና አገልግሎት እንዲሰጡ ለማገዝ እድል የሚፈጥር መሆኑን አስገንዝበዋል። የዩኒቨርሲቲው ፕሬዝዳንት ጽሕፈት ቤት ኃላፊ ዶክተር ማቴዎስ ኢንሰርሙ በበኩላቸው የኳታር ፋውንዴሽን ለአዲስ አበባ ዩኒቨርሲቲ የጤና ዘርፍ ድጋፍ ለማድረግ የ2 ዓመት ፕሮጀክት ቀርጾ ተግባራዊ ማድረግ ላይ እንደሚገኝ ተናግረዋል። በስምምነቱ ፊርማ ወቅት የኳታር ዩኒቨርሲቲ ልዑክ የቴክኒክ ድጋፍ በሚያስፈልጋቸው ጉዳዮች ላይ ለአዲስ አበባ ዩኒቨርሲቲ ተገቢውን ድጋፍ ለማድረግ ያለውን ዝግጁነት መግለጹን የአዲስ አበባ ዩኒቨርሲቲ መረጃ ያመለክታል። አሁን ደግሞ ወደ ውጭ ዜና አልፋለሁ። ከአንድ ዓመት በላይ ያለፈው የሱዳን የእርስ በርስ ጦርነት በሚሊዮኖች የሚቆጠሩትን ሱዳናውያን ለረሃብ ማጋለጡን የተባበሩት መንግስታት ድርጅት አስታወቀም። በሱዳን በሀገሪቱ ጦርና በፈጥኖ ደራሽ ኃይል መካከል የሚደረገው ጦርነት ከ9 ሚሊዮን በላይ ሱዳናውያንን ከመኖሪያቸው ያፈናቀለ ሲሆን ከአጠቃላይ የሀገሪቱ ሕዝብ በቁጥር ቀላል የማይባለው ለከፍተኛ የራብ አደጋ ተጋልጧል ተብሏል። በጋዛና በዩክሬን እየተካሄዱ ባሉ ጦርነቶች ትኩረት የተነፈገው የሱዳን የእርስ በርስ ጦርነት በብዙዎች ዘንድ የተዘነጋው ጦርነት የሚል መጠሪያ አግኝቷል። የሰብአዊ ድርጅቶች ግን ጦርነቱ በአስርተ ዓመታት ውስጥ ከፍተኛ የራብ አደጋ የደቀነ ሊሆን ይችላል ሲሉ እያስጠነቀቁ ይገኛሉ። ከዚሁ ጋር ተያይዞ የሀገሪቱ ጦርም ሆነ ፈጥኖ ደራሽ ኃይል በተቆጣጠራቸውና በነፃ ምግብ በሚያቀርብባቸው ቦታዎች ምግብ ፍለጋ የሚሄዱ ሰዎች ቁጥር እየጨመረ መሆኑን ነዋሪዎች ለቢቢሲ ተናግረዋል። ምግብ በነፃ የሚቀርብባቸው ቦታዎች ሰልፉ እየጨመረ ሲሆን የምግብ ጥራቱ ደግሞ እየቀነሰ መሆኑም ተገልጿል። በሱዳን በሀገሪቱ መንግስት በሚመራው መከላከያና በፈጥኖ ደራሽ ኃይል መካከል ግጭት የጀመረው ሚያዝያ 2015 ዓ.ም ነበር። የቀድሞው የደቡብ አፍሪካ ፕሬዚዳንት ጃኮብ ዙማ በሀገሪቱ የጥምር መንግስት ከተመሰረተ ወደ ስልጣን ሊመለሱ እንደሚችሉ ተገለጸ። የፖለቲካ ሕይወታቸው ያበቃ ሲመስል ዳግም ማንሰራራታቸው ደግሞ የዙማ ሱናሚ የሚል ስያሜ ተሰጥቶታል። ደረጀ ይልማ ተጨማሪ አለው።
በአውሮፓውያኑ 2018 በደቡብ አፍሪካ ከፍተኛ የስልጣን ሽኩቻ ነበር። ይህንን ተከትሎ ሲሪል ራማፎሳ የአፍሪካ ብሔራዊ ኮንግረስ ANC እና የደቡብ አፍሪካ ፕሬዝዳንት በመሆን ጃኮብ ዙማን ተክተዋል። 6 ዓመት ወደ ኋላ ስንመለስ የ82 ዓመቱ ጃኮብ ዙማ ከፕሬዝዳንትነታቸው ሲለቁ የፖለቲካ ሕይወታቸው ያበቃ መስሎ የነበረ ቢሆንም ያልታሰበው ሆነና አንሰራርተው አሁን ብቅ ሲሉ ታዲያ ክስተቱ የዙማ ሱናሚ የሚል ስያሜ ተሰጠው። ባለፈው ሳምንት በደቡብ አፍሪካ በተካሄደ አጠቃላይ ምርጫ በቅርቡ ያቋቋሙት ኤምኬ ፓርቲ ከ14% በላይ ድምፅ ለማግኘት መቻሉ በአገሪቱ ፖለቲካ ውስጥ ያላቸው ሚና አለማብቃቱን አመልክቷል። ፓርቲያቸው ከ16.2 ሚሊዮን በላይ ድምፅ ሰጪዎች መካከል 2.3 ሚሊዮን ድምፅ አግኝቷል። ከገዢው ከአፍሪካ ብሔራዊ ኮንግረስ ANC እና ከዲሞክራቲክ አሊያንስ DA በመቀጠል በሶስተኛ ደረጃ ላይ ተቀምጧል። ብዙዎች የዙማን መውደቅና መነሳት ከዶናልድ ትራምፕ ጋር አነጻጽረውታል። ትራምፕ በዚህ ሳምንት ጥፋተኛ የተባሉ የመጀመሪያው የአሜሪካ ፕሬዝዳንት ሆነዋል። ከ3 ዓመታት በፊት ዙማ በፕሬዝዳንትነት ዘመናቸው በሙስና ወንጀል ላይ በተደረገ ምርመራ ላይ ፍርድ ቤት ቀርበው ማስረጃ ባለማቅረባቸው ጥፋተኛ ተብለው እስር ቤት ተወርውረው ነበር። ደቡብ አፍሪካ ወደ ዲሞክራሲ ከተሸጋገረች ጊዜ አንስቶ ከ300 በላይ ሰዎችን ለህልፈት የዳረገው ከፍተኛው ረብሻ የተነሳውም እሳቸው እንደ አውሮፓ አቆጣጠር ሐምሌ 2021 ሲታሰሩ ነበር። ተጽዕኖ ፈጣሪነታቸው ያልደበዘዘው ዙማ ከምርጫው ጥቂት ሳምንታት በፊት በወንጀል ጥፋተኛ ሆነው ስለተፈረደባቸው ለፓርላማ አባልነት እንዳይወዳደሩ በፍርድ ቤት ተከለከሉ። ይህ ደግሞ ሌላ የመውደቃቸው ምልክት ሆኖ ታየ። መሰናክሉ ግን ፓርቲያቸው በምርጫ የላቀ ውጤት እንዳያመጣ አላገደውም። የዙማ የመታገድ ውሳኔ መራጮች ለፓርቲያቸው ድምፅ እንዳይሰጡ አላደረጋቸውም ነው የተባለው። ዙማ የምርጫ ውጤት ማብሰሪያው ዋዜማ ላይ ማንም ሰው ውጤት ማወጅ የለበትም፣ አታስቆጡን፣ ችግር አትውለዱ ሲሉ ከኤምኬና ሌሎች 25 ተቃዋሚ ፓርቲዎች የአገሪቱ የምርጫ ኮሚሽን IEC ላይ ከድምፅ ማጭበርበር ጋር በተያያዘ ዛቻ መሰል ክስ ሰንዝረዋል። ኤምኬ የዙማ መኖሪያ ግዛት በሆነችው ከዋዙሉ ናታል ውስጥ ከፍተኛውን ድምፅ አግኝቷል። በአገር አቀፍ ደረጃ ደግሞ ሶስተኛ ሆኖ አጠናቋል። በዚህ ያልረካ የሚመስለው ፓርቲው ምርጫው ነፃ አልነበረም፣ ተአማኒነትም ይጎድለዋል ብሏል። ኮሚሽኑ ግን እነዚህን ክሶች ውድቅ አድርጓል። ዙማ የምርጫው ውጤት ይፋ ከመሆኑ በፊት ቅዳሜ ምሽት ባልተጠበቀና አስገራሚ በሆነ ሁኔታ በጆሃንስበርግ የምርጫ ማዕከል መድረሳቸው የአካባቢውን ድባብ በአንዴ እንደቀየረው ተሰምቷል። በደቡብ አፍሪካ ተወዳጅ የሆነው አማፒያኖ ወይም የአፍሮፖፕ ሙዚቀኛ ወደ መድረክ የገባ ይመስል ሕንፃው በአንድ እግሩ ቆመ። ሰውየው ከቀድሞ አጋሮቻቸው ጋር ብቻ ሳይሆን አሁን ከሚቃወሟቸው የኤኤንሲ ፓርቲ አባል ጭምር ነበር አቀባበሉ የደመቀላቸው። ጃኮብ ዙማ በደቡብ አፍሪካ ፖለቲካ ውስጥ ትልቅ ስም ያለው ኃይል ነው፣ አሳንሰን አናየው ሲሉ የኤኤንሲ ዋና ጸሐፊ ፊኪሌ ምባሉላ በፓርቲያቸው ደካማ የምርጫ አፈጻጸም ዙሪያ አስተያየት ሰጥተዋል። ዙማ ምንም እንኳ ደቡብ አፍሪካን ከአፓርታይድ ስርዓት ለማላቀቅ ከታገለው ከኤኤንሲ ፓርቲ የታገዱ ቢሆንም ፈጽሞ ከአባልነት እንዳልተባረሩ ግን እምነት አለ።
በመጨረሻም ሐማስ እስራኤል ጦሯን ከጋዛ ለማስወጣት ቁርጠኛ ካልሆነች ምንም አይነት ስምምነት እንደማያደርግ ገለጸ። እስራኤል ዘላቂ ተኩስ ለማቆም በግልጽ ቁርጠኝነቷን ካላሳየችና ጦሯን ሙሉ በሙሉ ከጋዛ ካላስወጣች ሐማስ ምንም አይነት ስምምነት እንደማይፈጽም የሐማስ ከፍተኛ ባለስልጣን ኦሳማ ሐምዳን በትላንትናው ዕለት ተናግረዋል። ከአሜሪካና ከግብጽ ጋር በመሆን ሐማስንና እስራኤልን እያደራደረች ያለችው ኳታር እስራኤል ስምምነት ለመድረስ የሚያስችል ሙሉ የመንግስት ድጋፍ ያለው አቋም ይዛ እንድትቀርብ አሳስባለች። የሐማስ ባለስልጣን ኦሳማ ሐምዳን ባስተላለፉት የቴሌቪዥን መልእክት ለዘላቂ ተኩስ አቁምና ለእስራኤል ከጋዛ ጠቅልሎ መውጣት ዋስትና የማይሰጥ ስምምነት ማድረግ አንፈልግም ብለዋል። ባለፈው አርብ ዕለት በአሜሪካው ፕሬዚዳንት ጆ ባይደን የቀረበው በሶስት ምዕራፍ የተከፋፈለው የተኩስ አቁም ሀሳብ በመጀመሪያ ዙር ለ6 ሳምንት የሚቆይ የተኩስ አቁም እንዲደረግ ይጠይቃል። በዚህ ዙር የእስራኤል ጦር ብዙ ሕዝብ ካለባቸው ከሁሉም የጋዛ አካባቢዎች እንዲወጣና አረጋውያንና ሕጻናትን ጨምሮ በሐማስ እጅ ያሉ የተወሰኑ ታጋቾችን በመቶዎች በሚቆጠሩ የፍልስጤም እስረኞች ጋር ለውጥ እንዲደረግ ሀሳብ ቀርቧል። ሶስተኛው ዙር በ8 ወር ጦርነት የወደመችውን ጋዛ መልሶ ስለመገንባት የሚያወሳ ነው። በዚህ ጉዳይ ላይ ፕሬዚዳንት ባይደን እንዳሉት ሐማስና እስራኤል በመጀመሪያው ዙር በዘላቂነት ተኩስ በማቆም ጉዳይ ይደራደራሉ። በሁለተኛው ዙር ሁሉም በሕይወት ያሉ ታጋቾች እንደሚለቀቁና የእስራኤል ከጋዛ መውጣትና ዘላቂ ተኩስ አቁም ይጀምራል። ሐምዳን በበኩላቸው ባስተላለፉት መልእክት አደራዳሪዎች እስራኤል በዘላቂ ተኩስ አቁም ላይ ያላትን ጥረት ያለ አቋም እንዲያሳውቅ ጠይቀዋል። አሜሪካ ሐማስ ይህን የተኩስ አቁም ስምምነት ሀሳብ የሚቀበለው ከሆነ እስራኤልም ትቀበለዋለች ስትል መናገሯ ይታወሳል። እስራኤል ይህን የተኩስ አቁም ሀሳብ ባትፈልገውም እንደምትቀበለው መግለጿም ይታወሳል። ውድ ተመልካቾቻችን፣ ከኢሳት ቴሌቪዥን የሰዓቱ ዜና ተጠናቋል። ሙሴ ከበደ ዜናውን አቀረብኩኝ። ከቀሪ ጣቢያው መሰናዶች ጋር በያላችሁበት መልካም ምሽት ይሁንላችሁ።